ሰዎች እግዚአብሔር ሶስት ቦታ ትልልቅ እውቀቶች አስቀምጦላቸዋል። ብዙ ጊዜ እናገረዋለሁ በተለያዩ ሚዲያዎች ውስጥ። ለምሳሌ ኩላሊት ያጤሰው፣ ልብ ያመላለሰው፣ ናላ የወረሰው የሚባል አባባል አለ። አባባል ሳይሆን ትክክለኛ የሆነ አገላለጽ ነው። እንደ center of intelligence እዚህ ላይ gut ኣችን አካባቢ ሆድቃችን ላይ የተቀመጠ እውቀት አለ። ሰፊ እውቀት ነው። ልብ ላይ ደግሞ የተቀመጠ እጅግ እጅግ የከበረ እውቀት አለ። ሶስተኛው brain ነው። እና ለምሳሌ ባለ ሶስት ጎማ ተሽከርካሪ መኪና ብንመለከት ሁለት ጎማዋን ነቅለሽ በአንድ ጎማ ብትሾፍሪያት ትገለባበጫለሽ፣ አንቺም አደጋ ነው የሚደርስብሽ። So ዓለሙ ኩላሊት ውስጥ ያለውን እውቀት፣ ልብ ውስጥ ያለውን እውቀት ዘንግቶ brain ላይ ነው የሚጠቀመው። Brain ን ሲጠቀም ደግሞ የቀኙን brain access እንዳያደርግ ራሱን በራሱ ዘግቶታል። ለምሳሌ በቀላሉ ለማስቀመጥ አንቺ ሴት ነሽ፣ በተለይ ልጆች አሉሽ እና ልጆችሽ የሆኑ ነገር ሲሆኑ ውስጥሽ ይሰማሻል። ከራስ ፀጉር እስከ እግር ጥፍር ወረር ያደርጋል። ምን ይላል? ይሄ ማለት እዚህ ውስጥ አካባቢ gut ውስጥ ያለ feeling ነው። ሆዴም ባርባር አለው። ይሄ ማለት ቀድሞ ሚያይ ነው። ምክንያቱም ነፍስ አዋቂ ስለሆነች አትገደብም። የማየት አቅም አላት። ለምሳሌ ጸሎት መጸለይ ካለብኝ ጸልይ ጸልይ የሚል ሀሳብ ሊሆን ይችላል። ቅድመ ደወል ነው። ለዚህ ነው እግዚአብሔር ኩላሊት ያጤሰውን ያውቃል የሚባለው። እሳት ከመንደዱ በፊት ጢስ አለ አይደለ? Just ይሄ ማለት ዋናው እንትን ከመውጣቱ በፊት የምክር ነው፣ የምክር center ነው። እዚህ ውስጥ በጣም ዝርዝር ነገሮች አሉ፣ ብዙ የሚገቡ ነገሮች አሉ። 12 ነገሮች እዛ ውስጥ አልገባም፣ ምክንያቱም በጣም ሰፊ ጉዳይ ነው። ሁለተኛው ልብ ነው። ልብ ውስጥ በጣም ሰፊ እውቀት አለ። ይሄ በጣም ልብ ይስጥህ ይባላል አይደለ? ሲመረቅ ልብ ይስጥህ፣ የልቡናህን ዓይን ያብራልህ ይባላል። በእኛ ትምህርት ልብ ራሱን የቻለ የስሜት ሕዋሳት አሉት። በኢትዮጵያ እውቀት ነው የምናገረው፣ ሳይንሱ አልገባውም። ለምሳሌ አይነ ልቡና የምንለው ነገር አለ። አይነ ልቡና ማለት ረቂቁን ዓለም ማየት የሚችል የልብ አይን አዎ፣ ይሄ በጣም ትልቅ ጉዳይ ነው።
የልብ አይን፣ የምታየው።
ለምሳሌ ግዙፉን ነገር አይናችን ያያል። አንቺን ያለው እኔን ታየኛለሽ፣ ጠረጴዛ ወንበሩን እናያለን፣ መቅረጸ ድምፁ እናያለን። የልብ አይን ከተከፈተ ደግሞ ረቂቁን dimension ማየት ይችላል። እዝነ ልብ የሚባል አለ። እዝነ ልብ ረቂቅ ድምፅ መስማት የሚችል፣ ወገበ ልብ የሚባል አለ። መትከፈ ልብ የልብ ጫንቃ እንደማለት የሚባል አለ። እግረ ልብ የሚባል አለ። አንፈ ልብ፣ በጣም ብዙ የስሜት ሕዋሳት አሉት። ሳይንሱ አሁን አሁን ነው recently እየደረሰ 40,000 unique ሴሎች ተገኙ፣ ራሳቸውን ችለው ያስባሉ፣ በ 0.1 hertz ከ brain ጋር ይገናኛሉ እያለ ወደዚህ እየመጣ ነው። Gut ና brain በ axis ይገናኛሉ እያለ አሁን አሁን እየመጣ ነው እንጂ ጥንት ancestor ኦቻችን የነበራቸው እውቀት ነበረ። ግን አሁን ወደ ፊደሉ ስንመጣ ለምሳሌ brain ኣችን ያው በጣም ብዙ billions neurons ነው ያሉት። በጣም ገራሚ ነገር ነው የናላ ጉዳይ። ግን ሁለት ክፍል አለው ነው ትልቁ ጉዳይ። ቀኝ ክፍልና ግራ ክፍል አለው brain ኣችን። ቀኙ ክፍል ትንሽ መንፈሳዊ ነው። ተመስጦ ይወዳል፣ ጥበብ ይወዳል፣ intuition ይወዳል። ቋንቋ አይወድም፣ logic አይወድም፣ mathematics አይወድም። በቃ ትልቅ more ወደ ሰማያዊ ዓለም የመሳብ አቅም አለው። ይሄ ደግሞ ቁስ ነው፣ material ነው። መብላቱ፣ መጠጣቱ፣ የምታየው፣ የምትዳስሽው ምናምን ነገር ላይ ያተኩራል። ቋንቋ ላይ ይወዳል፣ ሂሳብ ላይ ይወዳል። ግን ሁለቱም የሚያገናኝ ድልድይ አምላክ ሰርቶላቸዋል። ሰዎች ሁለቱን አቀናጅተው እንዲኖሩ ነው የእግዚአብሔር ፈቃድ። እኛ በእኛ በቀመር በፊደሉ ቀመር ትምህርት ፊደል ቀን እንሁን ይባላል። ቀ መቶኛ ነው። ቀ ማለት ክብ፣ ሁለት ክቦችና መስመር አይደለም። ሁለቱ የአእምሮ አይኖች ናቸው ነው የምንለው እኛ። ሰፊ ትምህርት ነው እሱ። በጣም ትንሽ ውስብስብ።
የአእምሮ አይኖች ናቸው።
የአእምሮ አይኖች ፊደል ቀ ወደ ላይና ወደ ታች ማለት ነው። አንዱ ወደ ላይ አንዱ ወደ ታች ይሄዳልና ከፍ ያለውን ልዕልናና የትህትናዊ እውቀትን ገንዘብ እንድናደርግ ማዋሃድ ነው። 100 ደረጃ አለው።
ጥበብና እውቀት።
ሁለቱንም ማዋሃድ ማስማማት ነው። So ዓለሙ ትኩረት የሰጠው ግን ወደ ግራ brain ነው፣ ቀኙም brain አይደለም። ለምሳሌ ከአጸደ ሕፃናት ጀምረሽ እስከ ዩኒቨርሲቲ በነበረሽ ቆይታ ወይም በነበረን ቆይታ አንድም ቦታ መንፈሳዊ ትምህርት የለው፣ spirituality መንፈሳዊ ነገር የለውም። እንደውም ዝንጀሮ ነ ምናምን ነ በቃ I think ግራችን ብቻ ላይ ነው ስራ የተሰራው። ቀኙ በፍጹም እንድናንቀሳቅሰው አልተፈለገም። ምክንያቱም አንድም ቦታ ስለ እግዚአብሔር የለም፣ ስለ መንፈሳዊ ነገር የለም። ግራ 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 ነው። እና መጨረሻ ላይም graduate ስናደርግ መነሳንሱን tassel ኡን ከቀኝ ወደ ግራ ነው የምናዞረው ነው።
Just ግራ brain ን ነው፣ ግራ brain ኣችን ነው already locked ሆኗል፣ ተቆልፏል ነው ቀኙ። ለምሳሌ ይሄ enlightenment ዘመን ላይ ሲባል ብዙ ነገሮች ተሰርተዋል። ለምሳሌ circle የራሱ ትርጉም አለው፣ ሶስት ማዕዘን የራሱ ትርጉም አለው፣ square የራሱ ትርጉም አለው። እያንዳንዱ line መስመር ትርጉም አለው። ለምሳሌ የምናደርገው ቆብ ራሱ አራት ማዕዘን ነው እንደምታውቂው። Graduation አራት ማዕዘን ነው፣ circle አይደለም።
የትምህርት የእውቀት
አራት ማዕዘን ደግሞ እሳት፣ ውሃ፣ ነፋስ፣ መሬት ነው፣ matter ነው፣ ቁስ ነው። Spirit የለውም፣ አምስተኛው dimension የለውም። So የተማርሽው ለቁስ ነው፣ የምትኖሪው ለቁስ ነው፣ የምትሞቺውም ለቁስ ነው። Spiritual ኡን ዓለም access ማድረግ አትችይም። ለምሳሌ የቅዱሳት ስዕላትን ስትመለከቺ በመንፈሳዊ ዓለም አክሊል የተቀዳጁትን ስታይ እዚህ ላይ የሚደረገው እንደ circle ነው አይደል? ላይ የሚደረገው circle ማለት 360 ዲግሪ ማየት ነው። ለምሳሌ መረቡን በስተቀኝ በኩል ጣሉ እንደሚል ነው። እና ሰዎች የግራ brain ኣቸው ብቻ ነው access እያደረጉ መጨረሻ ላይ ሊሰሩ የሚችሉት ኒውክለር፣ ድሮን፣ ሰው ማጥፊያ ነው። በጣም የስግብግብነት እንትን ያጠቀዋል። በቃ ego ሽ ከፍ ይላል። ቀኙ ደግሞ በጣም መንፈሳዊ ነው። ሰው ሁለቱን ማጣጣም ነበረበት። So ይሄ ትምህርት በቀላሉ ሊያደርግ የሚችለው ቀኝ አእምሮ ክፍልን መክፈት ነው።
በምንድን ነው የሚከፈተው?
ትምህርቱ ይከፍተዋል። ምክንያቱም እያንዳንዱ ፊደል የራሱ ንዝረት አለው። አ ስል ንዝረት ነው፣ በስል ንዝረት ነው። ቁጥሮች ንዝረት አላቸው፣ የራሳቸው frequency አላቸው። እነዚህን energy ዎች ካወቅሽ አንኳኩ ይከፈትላቸዋል ነው። ደግሞ እያንዳንዱ ፊደል የተሸከመውን ኃይል አለ። Even በሰውነታችን ላይ ተሹመዋል እነዛ ፊደላት። በዚህ ትምህርት ነው። በጣም ሰፊ ነገር ነው የጠየቅሽኝ ያለው። ቅርጸ ፊደሉ የራሱ የሆነ high energy አለው። ምክንያቱም እያንዳንዱ ኮድ ነው። በዚህ ትምህርት ነው የምነግርሽ። ድምፁ ራሱን የቻለ ነው። ጂኦሜትሪው፣ ክቡ፣ መስመሩ፣ ምኑ ምኑ energy ናቸው። So ለምሳሌ በቀላሉ ለማስረዳት አብራም የሚባል ሰው ነበረ።
አብራም።
አብራም በኋላ ስሙ አብርሃም ሆኗል። አብራም አብራም የሚባል ነው። አ ሌላ ነው፣ በ ሌላ ነው፣ ረ ሌላ ነው፣ ሜም ሌላ ነው። ኮድ ነው። በኋላ እግዚአብሔር ስሙን ይለውጥለታል። ከዚህ በኋላ ስም አብራም ሳይሆን አብር ብሎ ሀ የምትል ፊደል ይሰጠዋል ነው። ሀ በእኛ የስትንፋስ ኃይል ነው የምንለው፣ የስትንፋስ ኃይል ነው። ለምሳሌ ሰባት ኃይሎች አሉ። እነዛን የሚያንቀሳቀሱ የተሾሙ ፊደል። ለምሳሌ የቃል ኃይል በፊደል ፈ ነው የምንወክለው። ከነፍስ የሚወለድ ፈ ማለት ራሱ ቅርጹ አፍ ናት፣ የአፍ ቅርጽ አላት። የልብ ኮድ ለ ነው። ልብ ራሱ ኮድ አለው፣ 32 ነው መክፈቻው። ቀ ደግሞ የሁለት አይኖች ወይም የአእምሮ አይኖችን የሚወክል ነው። ረ ራስ ነው። ለምሳሌ እኔ ሮዳስ ነኝ፣ ረ ነኝ አይደለ? ረ ማለት ይሄ ማለት ነው በቀላሉ። So አገጬ ላይ አድርጌ እንደዚህ ሳደርገው እዚህ pineal gland ኤ ላይ ያርፋል ማለት ነው። እዚህ ላይ ሲደረስ ምን የሚል አባባል አለ? አዋቂ ስትሆን ተፈጥሮን ትሰማለህ። ስለዚህ ተማሪዎች ተፈጥሮን እንዲሰሙ ያደርጋቸዋል።
ውሃን ንፋስንም ማዳመጥ፣ መስማት።
ማዳመጥ፣ ተፈጥሮን መስማት።
Communicate ም ታደርጋለህ።
አዎ፣ ግን ጠቢብ ስትሆን ግን ተፈጥሮ ደግሞ አንተን ታደምጣለች ነው። በጣም ልዩነት አለው። በጣም deep ነው። ይህን ደረጃ እንድትሸጋገር ያደርግሻል ወደሚለው እሳቤ ይሄዳል።
ዶክተር ሮዳስ እውቀትንና ጥበብን እንዴት ነው አስታርቆ የሚኖር?
ሁሉም የእግዚአብሔር ስጦታዎች ናቸው ብዬ አምናለሁ። እውቀት፣ ጥበብ፣ ማስተዋል የእሱ ስጦታዎች ናቸው። በተለይ ሰባት ሀብታት አሉ። ልክ እንደ መቅረዝ ይታያል። ለምሳሌ ይሄን መቅረዝ ስትመለከችው ሰባት አፎች አሉት አይደለ? ምንድን ነው የሚሆነው? በመካከሉ ላይ አንድ ካህን ይመጣና ዘይት ይጨምርበታል። ይህን አስቀድሞ እግዚአብሔር ለሙሴ ሲና ተራራ ላይ ነው ያሳየው። በዚህ አምሳል ስራ ብሎት ይሰራዋል። እና ስንት ነው? ሰባት branch ነው ያለው። በጣም ወሳኝ ጉዳይ ነው። እና እዚህ ውስጥ ይሄ ክፍት ነው እንደምታየው፣ ይሄ ደግሞ በዚህ ይገናኛል። እና ዘይቱ በዚህ ውስጥ አይጨመርም፣ በዚህ ውስጥ ነው የሚጨመረው። So ወዴት ይከፋፈላል? ወደዚህ፣ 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 ወደዚህ እየመጣ ሁሉም በብርሃን ይጥለቀለቃል ነው። መጨረሻው ላይ ብርሃን ይሆናል ነው። So ምንድን ነው እነዚህ ነገሮችን ስንመለከት በእኛ ሰው ራሱ መቅረዝ ነው መቅረዝ ነው። ሰባት branch ያለው መቅረዝ ነው። ዘይቱ ማለት መሀል ላይ የሚፈስበት የእግዚአብሔር ጸጋ ነው።
የምክር ጸጋ፣ የማስተዋል ጸጋ፣ እግዚአብሔርን የመፍራት ጸጋ፣ የእውቀት ጸጋ፣ ብዙ አይነት ሰባት ጸጋዎች አሉ። ስለዚህ ሰው ሲጸልይ እጁን ያነሳል። ልክ እንደዚህ መቅረዝ ነው። ለምሳሌ ይሄ መቅረዝ ተመልከቹ፣ እጁን አነሳ ነው፣ መሀሉ center ኡ ነው። ስለዚህ እንደዚህ ስናነሳ በእኛ በቀመሩ ትምህርት ፊደል ሃን ስራ ይባላል። ሲሰራ እንደዚህ ስድስት ሰባት ነገሮች ነው የሚተባበሩት። አንድ ይሄ መትከፍ ይባላል ወይም ትከሻ እንበለው። ይሄ ኩርና ይባላል፣ ክርን። ይሄ መዳፍ ነው፣ ራህ ይባላል። So ከዚህ ጀምሮ እስከዚህ ድረስ፣ ከዚህ ጀምሮ እስከዚህ ድረስ፣ ከዚህ ጀምሮ እስከዚህ ድረስ ስድስት ነገሮች ይተባበራሉ። ከትከሻ እስከ ክርን፣ ከክርን እስከ መዳፍ አንድ፣ ሁለት፣ ሶስት። ከዚህም አንድ፣ ሁለት፣ ሶስት። So እጁን ስድስት ነገሮች ዘረጋ። ስለዚህ መሀሉ ይሄ ነው ማለት ነው። የሰባተኛው brain ኑ ነው፣ እግዚአብሔር መንፈስ ማረፊያ ራሱ ነው። ቀጥ አለ ማለት ነው። ለመነ ማለት ነው። ይሰጠዋል ነው። በጣም በጣም ወሳኝ ጉዳይ ነው እና ምን እንለዋለን እኛ ይሄንን ድማህ ይባላል በእኛ። ደ ማለት ዴዴ door ነው፣ gate ነው። ምሳሌ አንቺ ልጆች ስትወልጂ ስታያቸው እዚች ጋ የሆነች circle ነገር ታያለሽ። Milky Way galaxy አይነት ጥምዝ ጸጉራቸው እዚች ጋ center ከፍ ስንል ትጠፋል። በእኛ በደ ነው የምንገልጻት። Door ናት፣ ሰማያዊ አንቴና ናት ማለት ነው። ረቂቁን ዓለም ባበሶ ጥበብ ቤቷን ሰራች፣ ሰባት ምሰሶዎችን አቆመች ሲባል ይሄ ሁሉ ትርጉም የያዘ ነው። ሁለት ዓይን፣ ሁለት ጆሮ፣ ሁለት የአፍንጫ ቀዳዳ፣ አፍ፣ ሰባት ነገሮች ናቸው። እንስሳውም ሊኖረው ይችላል። ሰው ግን የሚለየው ውሳጣዊ አእምሮ አለው እዚህ ውስጥ ማለት ነው። ሰው እጁን ዘርግቶ ሰባት ነገር ይሰራል ማለት ነው። ስግደትም ሲሰግድ ለአምላኩ ሰባት ነገሮችን መሬት ማሳረፍ ግዴታው ነው። ሁለት እጁ፣ ሁለት ጉልበቱ፣ ሁለት እግሩ፣ ስድስት ግንባሩ ይነካል ማለት ነው። ሰባት ማለት ነው። እነዚህን ሁሉ ጸጋዎች ይቀበላል። ስለዚህ ስጋዊ እውቀት አለ፣ መንፈሳዊ እውቀት አለ። ጥበብ ግን ከፍተኛው ደረጃ ነው። ጥበብን፣ እውቀትን፣ ማስተዋልን እግዚአብሔር ይሰጣል። ምንም ችግር የለበትም። እውቀት ለምሳሌ የተለያየ እውቀት መረጃም ስብስብ ሊሆን ይችላል። መረጃ የተለያየ መረጃ ለምሳሌ አሁን ዘመኑ AI ዘመን ነው አይደለም? Artificial intelligence ሰው ሰራሽ አስተውሎት የተተካበት ነው። AI ዩ በጣም በከፍተኛ ሁኔታ አሁን ብዙ ነገር የእውቀት ክምችት ከሆነ ጥበብ ግን ሌላ ጉዳይ ነው። የጥበብ ሀገር ወዴት ነው ይላል፣ ማደሪያ ወዴት ነው? እና ምንድን ነው የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። እና እግዚአብሔርን ፈርተሽ የምታገኙ ትልቅ መለኮታዊ ስጦታ ነው። እና አሁን ዘመኑ እኔ የእውቀት ዘመን በጣም ያበቃ ይመስለኛል፣ በእኔ እይታ ነው። ምክንያቱም ነገሮች በእኛ ትምህርት በዚህ በከዋክብቱ ሰፊ ትምህርት አሁን ያለንበት ዘመን የነፋስ ዘመን ነው። ነፋስን አራቱ ባህርያተ ስጋ እሳት፣ መሬት፣ ውሃ፣ ነፋስ፣ እሳት የሚሰለጥኑበት ጊዜ አለ ነው። ምሳሌ አዳም የነበረበት የ1000 ዓመት የመሬት ዘመን ነበረ። ቀጥሎ ውሃ ይተካል፣ የኖህ ዘመን ይሆናል። ሶስተኛው ነፋስ ይተካል፣ እስራኤል ከግብፅ የሚወጡበት ዘመን ነው። እንደዚህ እያለ ቀጥሎ እሳት ይተካል፣ ቤተ መቅደሱ የሚቃጠልበት ዘመን ነው። እንዲህ እያለ ይመጣል ዘመኑ እና እኛ አሁን ያለንበት በእኛ የነፋስ ዘመን ነው። ነፋስ ማለት speed ነው፣ ፍጥነት ነው። ነገሮች ሁሉ በጣም የሚፈጥኑበት ዘመን ነው። ፍጥነት ነው፣ የነፋስ era ነው ማለት ነው። So ነፋስን መቋቋም የምትችይው በመሬት ነው። መሬት ማለት ጥብቀት፣ ጽናት ነው። ነፋስ በጣም ተወርሮ ሲመጣ መሬት ነው እና አሁን ከመሬት ጋር ያለንን ግንኙነት ጥብቀትና ጽናት ከሌለሽ ይሄ ዓለም የመረጃው ፍሰት ናላሽን አዙሮ crazy ነው የሚያደርግሽ። ከሽቡሽቡ ፍጥነቱ እዚህ ሰሚያለሽ፣ እዚህ ሰሚያለሽ፣ እዚህ ሰሚያለሽ፣ እዚህ ሰሚያለሽ እና ground ከሌለሽ አለቀልሽ ነው። በመረጃ ብዛት brain ሽ ይሰክራል ነው። So በዚህ era ላይ ሰዎች ምን ይመከራሉ? Excess electron እንትን ፕሮቶን ውስጣቸው እየገባ ስለሆነ መሬት በባዶ እግራቸው መሬት ለ20 ደቂቃ walk ማድረግ፣ መቀዝቀዝ ካልቻሉ 5G 6G እያለ ይጨምራል ነገሩ። Excess proton ነው ህዋው ላይ እና ውስጣችን ይገባል እና በጣም እንጎዳለን። So free charge electron አላት ምድር፣ በባዶ እግር walk ማድረግ፣ ከተፈጥሮ ጋር ትንሽ ስክነት፣ ያ ማለት ወደ ጥበብ ትሻገሪያለሽ። So ጥበብ ላይ ከደረስሽ ማለት እውቀት ከታች ነው የሚመላለሰው ነው። የሚያልፍ ወጀብን ዝም ብለሽ ዳር ሆነሽ እንደመመልከት ነው፣ ወይም በአይሮፕላን እየሄድሽ ወደ ታች እንደመመልከት ነው። እና እኔ የእውቀት era I don't think so ከዚህ በኋላ በሰው ሰራሽ ነገሮች ነው እየተተካ የሚሄደው እና ሰዎች ትልቁን ጥበብ እግዚአብሔር መያዝ ካልቻሉ በጣም ይጎዳሉ።
ጥቂት ጊዜ በኋላ የምናየው ነገር በጣም ሰፊ ጉዳይ እንደሚሆን እናውቃለን የሚል እምነት ነው።